ይህን ካልን ዘንድ ወደ ኪታቡ አዘጋጅ ማንነት እና አጠር ያለ ስለሳቸው የሚጠቀሱ ቁም ነገሮች እናልፋለን። ያው እንደምታዩት የኪታቡ አዘጋጅ አልኢማም አሕመድ ኢብኑ ኢብራሂም ኢብኑ ኢስማዒል ኢብን አልዓባስ አልጁርጃኒ አልኢስማዒሊ ናቸው። የተወለዱት በ277ኛው ዓመተ ሂጅራ ሲሆን የሞቱት ደግሞ በ371ኛው ዓመተ ሂጅራ ነው። ይህ እንግዲህ የሚያሳየው ቀደምት ከሚባሉት የኢስላም ሊቃውንት እንደሚመደቡ ነው። እናም ህይወታቸው በእውቀት እና እውቀትን በመፈለግ እና በማሰራጨት የተሞላ ነበረ። ብዙ የኢስላም ሊቃውንት እሳቸውን አስመልክቶ የተናገሯቸው ቁም ነገሮች አሉ እና በጣም ያወደሷቸውም አሉ። በተለይ ደግሞ በዘመናቸው የነበሩ ማለት ነው። ለምሳሌ አቡ ዓብድላህ አልሓኪም ሳሒቡ አልሙስተድረክ እሳቸውን አስመልክተው ይላሉ፣ كان الإسماعيلي واحد عصره وشيخ المحدثين والفقهاء ይላሉ። አልኢስማዒሊ የዘመናቸው ብቸኛ ነበሩ። የዚህ ኪታብ አዘጋጅ አልኢስማዒሊ የዘመናቸው ብቸኛ ነበሩ። ብቸኛ ነበሩ ማለት አቻ የማይወጣላቸው ነበሩ እንደማለት ነው። እንደዚሁም ሸይኽ አልሙሐዲሲን ወልፉቀሃ፣ የሐዲስ ሊቆችም ሸይኽ ነበሩ፣ የፊቅህ ሊቆችም ሸይኽ ነበሩ። በአንዳንድ ዘመናት የሐዲስ አዋቂዎችና የፊቅህ አዋቂዎች ምንም እንኳን በመካከላቸው ልዩነት ሊኖር የማይገባ ቢሆንም ግን በሆነ መልኩ መለያየት ነበረ። ያም የሚሆንበት ምክንያት የሐዲስ አዋቂዎች ሙሉ ትኩረታቸውን ሐዲስ መዘገብና ማስተላለፍ ላይ ያደርጋሉ። የፊቅህ ደግሞ አዋቂዎች ሙሉ ትኩረታቸውን በማንኛውም ጉዳይ ላይ ሊሰጡ የሚገቡ ፍርዶችን የተመለከቱ የኢስላም ህግጋት ላይ ብቻ ትኩረት ያደርጋሉ እና በዚህ የተነሳ ያ መራራቅ ነበረ። ነገር ግን እሳቸው ሁለቱንም አንድ ላይ ሰብስበውና አጣምረው የያዙ በመሆናቸው ሁለቱም ዘንድ የሚከበሩ ሼክ ነበሩ ማለት ነው። ቃል ወአጀለሁም ፊ الرئاسة والمروءة والسخاء፣ የበላይነት እና ያኔ መሪ መሆን የሚገባቸው ከመሆን አንጻር ከነበራቸውም ጥሩ ሰው ዘንድ ከነበራቸው ተቀባይነት፣ ሙሩአ፣ ሰኻ የሚያደርጉት መልካም አስተዋጽኦ ሁሉ አንጻር ያኒ የበላይ እንደነበሩ ይታወቃል ይላል። እንደዚሁም አሰምዓኒ እሳቸውን አስመልክቶ إمام أهل جرجان والمرجوع إليه في الحديث والفقه ብለው ሞግሷቸዋል። የጆርጃን ጆርጃን የሚባለው አገር ኢማም እና በሐዲስና በፊቅህ ላይ ደግሞ ሰዎች ወደ እሳቸው የሚመለሱ ነበሩ ሲሉ አሞግሷቸዋል። እንደዚሁም አልኢማም አዘሀቢ እሳቸውን አስመልክቶ ሲየር አዕላም ኑበላ ላይ ምን ይላሉ? الإمام الحافظ الفقيه شيخ الإسلام ብለው ገልጸዋቸዋል። ያ ኢማም አልሓፊዝ ሐዲስንና ሌሎች ነገሮችን በመሐፈዝ በመሸምደድ የታወቁ የፊቅህ አዋቂ ሸይኹ ልእስላም የኢስላም ሼክ ብለው በዚህ መልኩ አወድሰዋቸዋል። በሌላም ቦታ ተመሳሳይ ንግግርን ተናግረዋል። الإمام الحافظ الثبت شيخ الإسلام ብለዋቸዋል። አሰፈዲ እንደዚሁ الإمام الفقيه الشافعي الحافظ ይላቸዋል። ሌሎችም እንደዚሁ እሳቸውን አስመልክቶ ጥሩ ነገሮች ተናግረዋል። ከእነሱ መካከል እብን ከሲር አልሓፊዝ አቡልፊዳ እስማዒል ብን ዑመር እብን ከሲር صاحب التفسير እና ሌሎችም ኪታቦች ባለቤት የሆኑት ታዋቂው ስለ እሳቸው ሲያወሩ ምን ያለው? الحافظ الكبير الرحال الجوال سمع الكثير وحدث وخرج وصنف فأفاد وأجاد وأحسن الانتقاد والاعتقاد ይላሉ። ትልቁ ሓፊዝ እንደዚሁም ደግሞ በተለያዩ ቦታዎች እየተዘዋወሩ ሐዲሶችን ሰምተው የሰበሰቡ እናም ሐዲስን አስተላልፈዋል፣ ኪታቦችንም አዘጋጅተዋል። የተወሰኑትን ባጭሩ እንጠቅሳለን። እና በዚህ የተነሳ ፈአፋደ ወአጃድ ሰዎችን ጠቅመዋል፣ የሰሩትንም ስራ ደግሞ አሳምረው ሰርተዋል ማለት ነው። ወአሕሰነ ልኢንቲቃደ ወልኢዕቲቃድ እና መተቸት የሚያስፈልግ ቦታ ላይ ለምሳሌ ነገሮችን ለማረም ሲተቹ ይህንን አሳምረው ነበር የሚፈጽሙት። አልኢዕቲቃድንም እንደዚሁ እምነታቸውም የተስተካከለ የአህሉ ሱናን አቋም የተከተለ ነበር እንደማለት ነው። ልክ እንደዚሁ እብን ዓብድልሃዲ አልኢማም አልሓፊዝ አልከቢር أحد الأئمة الأعلام كبير الشافعية እያሉ አሞግሷቸዋል። ኢብን ናስር ዲን አዲመሽቂ እንደዚሁ አልኢማም ብለው أحد الحفاظ الأعيان إلى آخره።
በጣም ግልጽ በሆኑ የውዳሴ ቃላት ስለሳቸው ተናግረዋል ማለት ነው። እና ይህ ኢማም እንግዲህ በተለያዩ አጋጣሚዎች መጽሐፍትን አዘጋጅተዋል። ከሁሉ ይበልጥ የሚታወቁበት አንድ ያዘጋጁት መጽሐፍ አለ። እሱም አልሙስተኽረጅ ዐላ ሰሒሕ አልቡኻሪ። አልሙስተኽረጅ ማለት አንድ የሐዲስ ሊቅ ሌሎች ያዘጋጁትን በሰነድ ሐዲሶችን ሰብስበው ያዋቀሩትን ወይም ያጠናቀሩትን ኪታብ ይይዝና በዚህ ላይ የተወሩትንና የተዘገቡትን ሐዲሶች በራሱ ሰነድ ያወራቸዋል። ነገር ግን በራሱ ሰነድ ማለት ቀጥታ የሐዲሱን ሰብሳቢ ወይም ደግሞ የመጽሐፉን አዘጋጅ ዘሎ የእሱን ሼኽ እንደ ሼኹ ቀጥሮ ከዚህ ሼኽ ወይም ደግሞ በጥቅሉ በዚህ ሼኽ በኩል ቀጥታ ከሱም ባይሆን በሌላም ሰው በኩል ሆኖ ከዚህ ሼኽ ሐዲሱን አውርቶ ሰነዱ መጨረሻ ላይ ያው የሚገናኝ ይሆናል ማለት ነው። ይህን የሚያደርጉበት ምክንያት ያው ሐዲሱ በሌላ መልኩም መወራት ይችላል እና ደግሞ ያው የሚያጠናክረው ነገር ይሆናል ማለት ነው። እና ይህ ሲሆን ደግሞ አንዳንድ ጊዜ በለፍዝ ደረጃ ጭማሪ ይኖረዋል ወይ ደግሞ የሚቀንስ ነገር ይሆናል። የተለየ ሁክምም ከአንዳንድ የተለዩ ገለጻዎች፣ ሐዲስ ገለጻዎች ልናገኝ እንችላለን። ስለዚህ ይህ እስትኽራጅ የሚያደርገው አልኢማም ወይም ደግሞ ሐፊዝ ምን ያደርጋል? ያንን ለምሳሌ አልእስማዒሊ አልቡኻሪን ዘሎ ከቡኻሪ ሽዩኾች ሐዲሱን ያወራሉ። ግን ያን የሚያደርጉት ቀጥታ ላይሆን ይችላል፣ ያው በሌሎች ሰዎች በኩል ነው እንጂ ቀጥታ ከአልቡኻሪ የሚያወሩት ከሆነ ያው ጥቅም የለውም፣ ሐዲሱን ራሱ ማውራት ማለት ነው፣ መድገም ነው የሚሆነው። እና ይሄ ያው ሙስተኽረጅ ተብሎ ይጠራል ማለት ነው። ይህ የታወቀ ኪታባቸው ነው። ከዚህም ውጭ የተለያዩ ታሪኮችን የተመለከቱ፣ ሽዩኾችን የተመለከቱ፣ ሐዲሶችን ያጠናቀሩ መጽሐፍትን አዘጋጅተዋል። ከነዚህ መጽሐፍት መካከል አንዱ ይኸው ዛሬ በአላህ ፈቃድ ትምህርቱን የምንጀምርበት መጽሐፍ ነው። ይህ ለሆኑ ሰዎች ያዘጋጁት ነው። ያ ማለት ጥያቄ ቀርቦላቸው ለእነዚህ ሰዎች የአቂዳን ርዕስ ለማብራራት በአጭሩ ያጠናቀሩት ጽሁፍ ነው ማለት ነው። እዚህ ላይ አንድ ቁም ነገርን ማንሳት ይቻላል። እሱም አልሓፊዝ አልእስማዒሊ በፊቅህ ደረጃ ሻፊዕይ ናቸው። ይህ ማለት ትክክለኛውን የአልኢማም አሻፊዒ አቋም የተከተሉ ናቸው ማለት ነው። ምክንያቱም አልኢማም ሻፊዒ እንደ ሌሎች ቀደምት የኢስላም ሊቃውንት ሁሉ ትክክለኛውን አቋም የተከተሉ ነበሩና ማለት ነው። እና ብዙ ጊዜ አንዳንዶች እኛ በፊቅህ ደረጃ ሻፊዕዮች ነን፣ ነገር ግን በዐቂዳ የምንከተለው እከሌን ነው ይለዋል። ይህ አብሮ ሊጋጠም የማይችል ትክክለኛ ያልሆነ አገላለጽ ነው። ምክንያቱም የአልኢማም ሻፊዒን አቋም በሆኑ ርዕሶች ብቻ ነው የምከተለው እንጂ በዋናው በዐቂዳ ርዕስ ላይ ግን መከተል አልፈልግም እንደማለት ነው። አንዳንዱ እንዲያውም አልፎ ተርፎ በፊቅህ ደረጃ ለምሳሌ ሻፊዕዩ ልመዝሀብ፣ ቃድርዩ አጠሪቅ አው ልመስለክ፣ ከዛ መጨረሻ ላይ መጥቶ አሽዓሪዩ ልዓቂዳ ይላል። ይህ የሚያሳየው አልኢማሙ ሻፊዒ በእርግጠኝነት እሱ የሚከተላቸውን እነዚህን ወጣ ያሉ አቋሞችን እንደሚከተሉ ቢያውቅ ኖሮ ቀጥታ ራሱን ወደ አልኢማም ሻፊዒ ባስጠጋ ነበር። ያ ነበር የሚቀለው። ምክንያቱም ከሌሎቹ የተሻሉ በዘመንም በእውቀትም አንቱ የተባሉ ዝናቸው የገነነ ትልቅ ዓሊምና ኢማም ናቸው። ስለዚህ እውነት ይህ የአልኢማሙ ሻፊዒ ሙሐመድ ብን ኢድሪስ አቋም መሆኑን ቢያውቅ ኖሮ በሁሉም ርዕስ ኡሱለን ወፍሩዐን ሻፊዒ ነኝ ብሎ በድፍረት መናገር ይችል ነበር። ግን ያንን ማድረግ ስላልቻለ አይ በዐቂዳ ጉዳይ እከሌን ነው የምከተለው፣ በአንዳንድ ተግባራትና መሰል ጉዳዮች በሱሉክ ጉዳይ ደግሞ እከሌ የሚባል መንገድ አለ፣ ያንን ነው የምከተለው የሚል ነገር ያስተላልፋል። ያም ሆነ ይህ ግን ይህ እንዳለ ከመሆኑ ጋር ጭራሽ የሚያስኬድ አይደለም። ምክንያቱም ይህ አባባል እኮ እኔ አሁን የምከተለው የዐቂዳ ርዕስ ከእከሌ ጋራ አብሮ የማይሄድ፣ ከትልቁ ኢማም አቋም ጋር አብሮ የማይሄድ ስላልሆነ በተቻለኝ አቅም ሁለቱን ለማጠጋገን በዚህ ርዕስ እከሌን እከተላለሁ፣ በዛኛው ርዕስ ደግሞ እከሌን እከተላለሁ ማለት ነው። ይሄ ደግሞ ምናልባት አቋማቸው ከመለየት አልፎ የሚጣረስም ሊሆን ይችላል። ማለትም የእሳቸው አቋምን ከተከተለ በእሳቸው አቋም መሰረት ያኛው አካሄድ ጭራሽ ከኢስላም የወጣ ኩፍር ሊሆን ይችላል። ስለዚህ ወደደም ጠላም በተዘዋዋሪ ተቃራኒ የሆኑ አቋሞችን ይዞ ነው፣ ወይም ደግሞ ኢማሙን እንደ ካፊር የሚቆጥር አቋም ይዞ ሊሆን ይችላል። በቃል ደረጃ እከሌ ካፊር ነው ባይሉም ግን የቃላቸው ተዘዋዋሪ ውጤት የሚያሳየው ያንን ሊሆን ይችላል። እነሱ እንዲህ አሉ ብለን ያላሉትን አንልም፣ ግን ተዘዋዋሪ ውጤቱ ደግሞ ባጢል ከሆነ ይህንን ንግግር አቋም መተው እንዳለባቸው ልናውቅ እንችላለን ማለት ነው። ለዚህ ነው አንድ የሻፊዕያ መዝሀብ ትልቅ ሊቅ፣ እሳቸውም አቡል ሐሰን ሙሐመድ ብን ዓብድልመሊክ አልከርጂ የተባሉ በ532ኛው ዓመተ ሂጅራ የሞቱ ዓሊም አንድ ኪታብ አዘጋጅተው ነበር እና እሱም الفصول في الأصول عن الأئمة الفحول إلزاما لذوي البدع والفضول የሚል መጽሐፍ ነው። እና በዛ መጽሐፍ ላይ ምን ይላሉ? فمن قال أنا شافعي الشرع أشعري الاعتقاد قلنا له هذا من الأضداد لا بل من الارتداد إذ لم يكن الشافعي أشعري الاعتقاد ይላሉ። እኔ በሸሪዓ ማለትም በፊቅህ ጉዳይ ሻፊዒ ነኝ፣ ነገር ግን በዐቂዳ አሽዓሪ ነኝ የሚል ሰው ይህ እርስ በእርሱ የሚጣረስ አቋም ነው እንለዋለን። እንዲያውም ይህም ብቻ ሳይሆን ይህም الارتداد ነው። الارتداد ማለት ከኢስላም ተቀልብሶ መውጣት ማለት አይደለም እዚህ ቦታ ላይ፣ ነገር ግን ከትክክለኛ አቋም ወደ ኋላ መቀልበስ ነው፣ የሚያስኬድ አይደለም ለማለት ያህል ነው። ምክንያቱም አሻፊዒ እንደሚታወቀው መቼም አሽዓሪ አልነበሩም አይደል? አንዳንዶች መቼም ይቃጣቸዋል እኮ አሽዓሪ ነበር ለማለት። ምክንያቱም ያው መቼ ማን እንደሞተ ራሱ በትክክል የማያውቁ አሉ። እንዲያውም በአንዳንድ ውይይቶች ላይ ከዚህ በፊት እንደሰማሁት ሐታ አልኢማሙ አልቡኻሪ ራሱ አሽዓሪ ናቸው ብሎ አንዱ ተናግሮ የእሱን አቋም በጥቅሉ የሚደግፉ አብሮት ያሉት ሰዎች ራሱ ተቃወሙት። እንዴት እንዴት እላለህ? እኛ መቼም ያው አቋማችንን በእውነት ነው መደገፍ ያለብን። አልቡኻሪ የሞተው መቼ ነው? ድሮ 256ኛው ዓመተ ሂጅራ ነው አይደል? አልአሽዓሪ የተወለዱት ከዛ በኋላ ነው፣ እንኳን የሞቱት ይቅርና ማለት ነው። እንዴት እሳቸው አልቡኻሪ አሽዓሪ ይሆናሉ? ስለዚህ ይሄ የሚያስኬድ ነገር አይደለም ማለት ነው። እናም ብዙዎች በዚህ ርዕስ ላይ የሚታለሉት አንድ ትክክለኛ ያልሆነ አካሄድን በመምረጣቸው ነው። ምክንያቱም እነሱ ትክክለኛ ነው ብለው የሚያምኑትን፣ እውነት ነው ብለው የሚገምቱትን ነገር ሁሉ አልኢማሙ ሻፊዒም ከእውነት አያወጡምና እሳቸውም እንዲህ ብለዋል ይሉሃል። ሐታ አልኢማም ኢብን ተይሚያ በያን ተልቢስ አልጀህሚያ በተባለው መጽሐፋቸው አንድ የጠቀሱት ነገር አለ እና በሆኑ ክርክሮች ላይ ጭራሽ አልኢማሙ ሻፊዒ እንዳልተናገሩት የሚታወቅን ንግግር እሳቸው ብለውታል ብሎ ሲናገር ይህንን ከየት አመጣህ ተብሎ መረጃ ሲጠየቅ ምን አለ? هذا قول العقلاء والشافعي عاقل لا يخالف العقلاء አለ። ይህ አእምሮ ያላቸው ትክክለኛውን ግንዛቤ የያዙ ሰዎች አቋም ነው እና ሻፊዒ ደግሞ ያው ዓቂል ናቸውና ዑቀላዎችን አይኻልፉም፣ ከሳቸው ከነሱ መንገድ አይወጡም ማለት ነው። ለማንኛውም ይህ አካሄድ የሚያስኬድ አይደለም። ምክንያቱም የሰለፎች አቋም ስንል ሁል ጊዜ የእነሱ አቋም መሆኑን በትክክለኛ ሰነድ በተዘገበ ነገር ነው ማረጋገጥ ያለብን እንጂ እንዲሁ እኛ ሐቅ የመሰለን ሁሉ ወደ እከሌ በማስጠጋት መሞገት አይቻልም። አለበዛ ተራ ሙግት ነው የሚሆነው። ሙግት ደግሞ በራሱ መስረጃ አይሆንም። ይሄ የታወቀ አካሄድ ነው። እናም ይህንን ማምጣት የግድ ይሆናል ማለት ነው። በጥቅሉ ግን አልኢማም አሻፊዒ ሙሐመድ ብን ኢድሪስ ዛሬ እኛ ሻፊዒ ነን፣ ነገር ግን በዐቂዳ እከሌ ነው የምንከተለው ከሚሉት ሰዎች አቋም ጭራሽ የራቀ ትክክለኛውን አቋም የተከተሉ እንደነበሩ የሚያሳዩ በጣም ብዙ ንግግሮች አሏቸው። አልአስማእ ሲፋት ላይም ከዛም ውጭ ባሉ ርዕሶች ላይ የተናገሯቸው ግልጽ የሆኑ ንግግሮች አሉ። ከዚህም አልፎ እሳቸው አንዳንድ ለምሳሌ አልአሽዓሪያና ሌሎች ዛሬ እንደ ዋነኛ መሰረትና መዞሪያ ዛቢያ የሚቆጥሩትን ዒልመል ከላም የሚመረኮዙ ሰዎችን ያወግዙ ነበረ። ዒልመል ከላም ምን እንደሆነ ኢንሻአላህ ወደፊት በአንዳንድ አጋጣሚዎች ለመጠቆም ሞክራለሁ። በጥቅሉ ግን ከቁርአንና ከሐዲስ የወጣ ፍልስፍናን የተከተለ በዐቂዳ ላይ ሰዎች የሚጓዙበት አካሄድ ነው። እናም በዚህም መሰረት ይህ ላይ የነበራቸው አቋም እጅግ ጠንካራ መሆኑ በተለያዩ ሰነዶች ተዘግቧል። ለምሳሌ ይህን አስመልክተው አሻፊዒ ከተናገሩት ንግግር መካከል ምን ይላሉ? لأن يبتلى العبد بكل ما نهى الله عنه سوى الشرك بالله خير له من أن يبتلى بالكلام ولقد سمعت من أصحاب الكلام شيئا ما كنت أظن أن مسلما يقول بذلك አሉ። አንድ ሰው ከሽርክ ውጭ ባሉ ሁሉም አላህ የከለከላቸውን ወንጀል ቢሰራ ይሻለዋል ዒልም ከላምን ከሚከተልና በዚህ ላይ ዲኑን ከሚገነባ አሉ። ከሽርክ በቀር ያሉ ወንጀሎች ሁሉ መፈጸም ያነሰ ነው ብለው እንደዚህ ጠንካራ ንግግር ተናግረዋል ማለት ነው። ሌላም ቦታ ላይ طبعا ይሄኛውን መጨረሻ ላይ ምን አሉ? ይሄን አስመልክቶ ولقد سمعت من أصحاب الكلام شيئا ما كنت أظن أن مسلما يقول بذلك አሉ። ከነዚህ ከላም ወይም ደግሞ ይህንን ፍልስፍና አካሄድ የመረጡ ሰዎች ሙስሊም ይናገረዋል ብዬ ያልጠበቅኩትን ነገር ሰምቻለሁ አሉ። እንደዚሁም ሌላ ንግግራቸው ላይ حكمي في أهل الكلام أن يضربوا بالجريد ويحملوا على الإبل ويطاف بهم في العشائر والقبائل ويقال أو ينادى هذا جزاء من ترك الكتاب والسنة وأقبل على الكلام። አህሉል ከላምን አስመልክቶ እኔ የምሰጠው ፍርድ አሉ እነሱ በልጥ እንዲገረፉ ነው። ከዚያ በኋላ በግመል ላይ ተጭነው ሰዎች በሚሰሙባቸው ቦታዎች፣ ጎሳዎችና ሌሎች ሰዎች በተሰባሰቡባቸው ቦታዎች ሁሉ እየዞሩ ወይም ሰው እያዞራቸው ይህ ነው የቁርአንና የሐዲስ መመሪያ ትቶ ዒልም ከላምን የተከተለ ሰው ምንዳ በዚህ መልኩ መቀጣት አለበት ተብሎ ለሰዎች ማስጠንቀቂያና መቀጣጫ እንዲሆን ነው የኔ ፍርድ የሚል አቋም አስተላልፈዋል ማለት ነው። እንደዚሁም የእሳቸው ቅርብ ተማሪ የነበሩት እና ተከታዮቻቸው በፊቅህም ደረጃ እውነት ሻፊዒ የነበሩ ሰዎች ሁሉ የነበራቸው የዓቂዳ አቋም ግልጽ ነው። ለምሳሌ ቅርብ ከሆኑ ተማሪዎቻቸው መካከል የታወቁት ኢማም ኢስማዒል ብን ያሕያ አልሙዘኒ፣ ከዚህ በፊት በአንድ አጋጣሚ የእሳቸውን መጽሐፍ በዚህ መልኩ ተማምረን ነበረ እና እሳቸው ያሰፈሩትን ማየት ይቻላል። እንደዚሁም አልቡወይጢ፣ ዩሱፍ ብን ያሕያ አልቡወይጢ የተባሉት የእሳቸው ቅርብ ተማሪ፣ እንግዲህ እነዚህ ስሞችን ሻፊዒ የሆነ ሁሉ በደንብ ያውቃቸዋል። እንደዚሁም ዓብድልዓዚዝ ብን ያሕያ አልኪናኒ صاحب كتاب الحيدة የጻፉትን አንድ ሰው ቢመለከት፣ አቡልዓባስ ብን ሱሬጅ በዚህ ርዕስ በጥቅሉ በእምነት ላይ የተናገሩትን ቢመለከት፣ እንደዚሁም إمام الأئمة ሙሐመድ ብን ኢስሐቅ ብን ኹዘይማ صاحب كتاب التوحيد وغيره صاحب الصحيح أيضا የተናገሩትን ቢመለከት፣ እንደዚሁም ይኸው የኪታባችን ባለቤት፣ ከዛም በኋላ የመጡት አልኢማም አቡ ዑስማን አሳቡኒ ሸይኹል ኢስላም የተናገሩትን ንግግር በመጽሐፋቸው ላይ ቢያስተውል፣ እንደዚሁም አቡልሙዘፈር አሰምዓኒ صاحب كتاب القواطع في الأدلة والتفسير፣ ሌሎችም ጽሁፎችን ያዘጋጁት የኡሱል ፊቅህ ኪታባቸውን አስመልክቶ አሱብኪ በእኛ ሳሒቦች ማለት በሻፊዒዎች ከተጻፉት የኡሱል ፊቅህ ኪታቦች ሁሉ የበለጠው በተለይ መረጃ አቀራረብና ክርክርን በተመለከተ እንደሱ አይነት ኪታብ የለም ብሎ የመሰከረላቸው ታላቁ ዓሊም ማለት ነው። እሳቸውም የሻፊዕያዎች አንድ ሊቅ ነበሩ። ከእሳቸው ዘመን በኋላ በጥቂቱ የሞቱት አቡ ሙሐመድ አልሑሰይን ብን መስዑድ አልበገዊ صاحب መዓሊም ተንዚል፣ ይሄ የተፍሲራቸው ስም ነው። የታወቁ የሻፊዕያ ሊቅ ናቸው። ከዛም በኋላ ለምሳሌ አልዕምራኒ صاحب كتاب البيان እና ሌሎችም በርዕስ በዓቂዳ ርዕስ ላይ የተናገሩትን ብንመለከት አቡልቃሲም አተይሚ፣ አቡልቃሲም አዘንጃኒ ሁሉም የዓቂዳ ኪታቦችን አዘጋጅተዋል ማለት ይቻላል። እና እነዚህ ሁሉ ሻፊዕያዎች ናቸው። እና ከዚህ አንጻር መጀመሪያ በትክክል የእሳቸውን ፈለግ የተከተሉት የቅርብ ተማሪዎቻቸውንና ከዛ በኋላ የመጡትን የኢስላም ሊቃውንት የምንመለከት ሻፊዒ ከመሆናቸው ጋር አቂዳቸውም ትክክለኛውን የአልኢማሙ ሻፊዒን እና የሌሎችን ሰለፎች አቂዳ የተከተለ ነበር። እንዲያውም ይህንን ከሚያረጋግጡ ነገሮች መካከል አንዱ ቅድም ያነሳኋቸው አቡል ሐሰን ሙሐመድ ብን ዓብድልመሊክ አልከርጂ የተባሉት ዓሊም ቅድም በጠቀስኩት ኪታባቸው ላይ ምን ይላሉ? ولم يزل الأئمة الشافعية يأنفون ويستنكفون أن ينسبوا إلى الأشعري። ታላላቅ የሻፊዕያ ኢማሞች እንግዲህ በዚህ መጽሐፋቸው ላይ ይህን ከማለታቸው በፊት አቡ ሐሚድ አልኢስፈራኢኒ የተባሉት ታላቅ፣ እንዲያውም አሻፊዒዩ ታኒ፣ ሁለተኛው ሻፊዒ ተብሎ የሚጠሩ ታላቅ ዓሊም በአቂዳ ላይ የነበራቸውን ጥንካሬና ከትክክለኛው አቋም የወጡ የሻፊዕያ መዝሀብ ተከታዮችን እንዴት ሲያንኳስሱ እንደነበረ ጠቅሰዋል። ይህን ካሉ በኋላ የእስላም ታላላቅ ሊቃውንት ራሳቸውን ወደ አልአሽዓሪ እምነት ወይም መንገድ ከማስጠጋት ወይም በዛ ከመገለጽ የሚያጠሩ እና ይህንን ከማድረግ በጣም የሚጸየፉ ነበሩ ይላል። ወየተበረኡነ ሚማ በና አልአሽዓሪዩ መዝሀበሁ ዐለይህ። አልአሽዓሪ ጠብዓን መጨረሻ ላይ ከመመለሳቸው በፊት አካሄዳቸውን የመሰረቱበትን ነገር ሁሉ ከዚያ ንጹህ እንደሆኑ ያነሱ ነበረ። የእነሱንም ተማሪዎቻቸውን ቅርብ ሰዎቻቸውንም የንሃውን አስሓበሁም ወአሕባበሁም ዐን ልሐውሚ ሐዋለይህ በዚህ ዙሪያ ከማንዣበብና ወደዛ ከመጠጋት ይከለክሉ ነበረ። ዐላ ማ ሰሚዕቱ ሚን ዒደት ምን አልመሻይኽ ወልአኢማ ከብዙ መሻይኾች እና የኢስላም መሪዎች እንደሰማሁት ይላሉ። ይሄ የራሳቸው አቋም ያዩትን ብቻ ከመናገር አልፎ ይሄ የሻፊዕያዎች አቋም እንደሆነ ያስተላልፉ ሌሎችንም ተመርኩዘው የተናገሩት ንግግር ነው ማለት ነው። ሰዓት ከመድረሱ አንጻር ኢንሻአላህ በዚሁ ላይ እናበቃለን። በሚቀጥለው ፕሮግራማችን ላይ የዚህን መጽሐፍ አንዳንድ መለያ ነጥቦችና ጥሩ ጎኖችን አንስተን ቀጥታ ወደ ይዘቱ ማብራሪያ እናልፋለን። አላህ ስብሐነሁ ወተዓላ ሁላችንም በትክክለኛው አቋም ላይ የምንጸና እንዲያደርገን እማጸነዋለሁ። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين። መሰረዝ የለበትም።